السلام عليكم ورحمة الله وبركاته። ውድና የተከበራችሁት ወንድሞቼ እንዴት ናችሁልኝ? ደህና ናችሁ ወይ? ውድ እህቶቼ ዛሬ ይዤላችሁት የመጣሁት ቪዲዮ በጣም የሚገርም ነው። ሐቂቀተን ስንቶቻችንን የሬትን ጥቅም የምናውቀው ማለት ነው? ውድ እህቶቼ ያው እንደዚህ እንደ ደህና ነገር ክትፍ አድርጌ ያቀረብኩት ምን ይመስላችኋል? እሬት ነው። እሬት ለብዙ ጥቅም እንዳለው፣ ብዙ ጥቅም እንዳለው ስንቶቻችንን የምናውቀው ውድ እህቶቼ? ስንቶቻችንን ውድ እህቶች? እሬት በጣም ብዙ ጥቅም አለው። ለምሳሌ ማዲያትን ያነሳል። ሀገራችን ግን እንደዚህ ጥቅም ያለው አይመስለንም። ሀቂቃ እኔ ለራሱ አላውቅም፣ እየቆረጥን እንጥለዋለን እንጂ ስንቶቻችንን እሬት ጥቅም እንዳለው የምናውቀው? ተመልከቱ ውድ እህቶች፣ ይሄ ልጋጉ ማዲያትን ያስለቅቃል። በነገራችን ላይ እኔ ማዲያት የለኝም፣ አልሞከርኩትም፣ ግን ብዙዎች ሰዎች ይላሉ ማለት ነው። እኔ ያገኘሁት ጥቅም ከሬት የፀጉር መድኃኒት ነው። በተለይ ለሚነቃቀል ፀጉር ይሄ ልጋጉ እንደዚህ እሾሁን እንደዚህ ጠርዝ ጠርዙን ቆርጠን እንደዚህ ስንጥቅ አድርገን ለሁለት ይሄ ልጋጉን የፀጉራችን ቆዳ ጋር ፍግፍግ ስናደርገው ብዙ ጥቅም ነው ያለው ውድ እህቶቼ ማለት ነው። ለፀጉርም እድገት ይረዳል። እንዲሁም ለሚነቃቀል ፀጉር ያው እኔ ሱዑዲ ላይ ብዙ ጊዜ ፈልጌ አላገኘውም። ከስንት አንድ አንድ ጊዜ ነው፣ ሱቅም ይሸጣል ብለዋል፣ ግን እኔ ፈልጌ አጥቻለሁ ማለት ነው። ከስንት አንድ አንድ ጊዜ ነው የማገኘው ማለት ነው ውድ እህቶቼ። አሁን ይሄንን እሾሁን እንዳይወጋኝ ጠርዝ ጠርዙን በቢላዋ ቁርጥ አረግና ልጋጉን እንዲች አርጌ ልቅም አርጌ አወጣታለሁ። እንደዚህ መሆኑን ባቅ ኖሮ አገሬ እንኳን እየቆረጥኩ ልጥለውና እንከባከበው ነበር ማለት ነው ውድ እህቶችና እሬት የምታገኙ ልጆች እንዲሁም አስፈልጋችሁ ብትጠቀሙ አረብ ሀገር ብዙውን ጊዜ ፀጉራችን ከሁሉ ከሁሉ መድኃኒት ያጣው መድኃኒት የማያገኘው ፀጉራችን ብዙዎች አለን ማለት ነው። እኔ ብቻ አይደለሁም። እና ይሄ ሬት በጣም ጠቃሚ ነው ውድ እህቶቼ። YouTube ላይ የሬት ጥቅም ብላችሁ ጽፋችሁ ብትገቡ የሬት ጥቅሞች በጣም ብዙ ናቸው። እንግዲህ እኔ የሞከርኩትን ነው የምነግራችሁ፣ ሰው ያለውን አይደለም። እኔ የሞከርኩት ምንድን ነው፣ ለፀጉሬ ነው የሞከርኩት። ከሁሉም ነገር እሬት ላይ ጥቅም አግኝቻለሁ ማለት ነው። አንደኛ አይነቃቅለውም፣ ሁለተኛ ራሱ straight ነው የሚያደርገው ማለት ነው ውድ እህቶች። አሁን ይህን እንደምታዩኝ እናንተ ጋር እያወራሁኝ ልጋጉን ነው እንዲህ እያደረኩ ነው የማወጣው። እንዲህ እያደረኩኝ ሳህን ላይ አጠራቅምና ፍጭት አድርጌ ባልፈጨውም ይሄንን ካወጣሁኝ እንዳይደርቅብኝ በቁሙ አኑሬ ፍሪጅ አደርገዋለሁኝ። ከዛ ልታጠብ በፈለኩ ሰዓት ልክ እንደ ዘይት ሐማም ዘይት ተቀብተን ፀጉራችን እንደምናኖረው ማለት ነው። በዛ እግር ቅብት ያው የምትፈልጉትን ዘይት መቀላቀል ትችላላችሁ። እኔ ግን ይሄ ብቻውን ነው የሚመቸኝ። ይሄን ልጋግ ልጋጉን አወጣለሁ። ያን አሁን እንደዚህ ላወጣበት የፈለኩት ከነዛቱ ካስቀመጥኩት ይደርቅና ውሃውን ይመጣዋል ማለት ነው። እንደዚህ አድርጌ ያችኋት ልክ በምላስ የተላሰች ወጥት አደርጋታለሁ ውሃዋን ጨርሼ ማለት ነው። እንዲህ አጋጣሚ ያገኘችው በጣም ደስ ብሎኛል። እኔ የምወደውን ደግሞ ለጓደኞቼ ከማስተላለፍ አልዘነጋም ማለት ነው ውድ እህቶች። ያው ይሄንን ይመስላል። በዚህ አጋጣሚ ይሄንን ቪዲዮዬን የምታዩ እህቶች እንደው እስኪ ለፀጉሬ መላ ስጡኝ፣ በቃ እሬት እንዲያትሉኝ። ያው የሬትን ጥቅም አውቄ እየሞከርኩት ነው። ብዙ ጊዜም ባላገኘው በቃ የኔ ምልክት የሚያሳየኝ እሬቱ ነው። መጀመሪያ እኔ perm ተጠቅሜ ነበረ። ትልቅ ስህተት እንደ ውድ እህቶች አደራ የምላችሁ እህቶች perm አትጠቀሙ። ፀጉራችሁ ባያምርም ያው የድሮ ፀጉራችሁ ይሻላል ማለት ነው ውድ እህቶች። Perm ከነካችሁ ለ3 ቀን ብቻ ነው ፀጉር ማነው ለ3 ወር ብቻ ነው ፀጉር የሚያምርበት። ከዛ በኋላ ይነቃቀላል።
ይሰባበራል። በቃ ምንም ተስፋ ነው የሚያስቆርጣችሁ ማለት ነው ውድ እህቶች። አሁን እኔ የፈርሙን ፀጉር ቆርጬ አነሳሁት፣ ብዙ ጊዜ ቆረጥኩት፣ ምንም ፀጉሬ መዲያኒያ መዲያኒያ ያቷል ማለት ነው። የማልሞክረው ሻምፖ የለኝም፣ የማልሞክረው ቅባት የለኝም። በተለይ እነ ዘይት ዘይቱን ዘይት ነክ ነገር ከነካሁት በቃ ስብርብር ንቅልቅል ነው የሚለው ውድ እህቶች። ያው አናቴ ላይ አሁን ከኔም ፀጉር የበዛ አናቴ ላይ የቀረ ፀጉር አሁን ይቆጠራል ማለት ነው ውድ እህቶች። እና እስኪ መላ በሉኝ እንደው የጀረባችሁት ነገር ካለ ማለት ነው ውድ እህቶች። እንደው በፀጉር በኩል እንደው ብዙዎቹ ሰዎች ውሃው ነው ይላሉ። እንደው ለውሃውን ብቻ ሳይሆን ያው የብዙዎቻችን ጥያቄ ነው። አረብ ሀገር ያለን እህቶች ከሁሉ ነገራችን ከዛታችንም የሚጎዳው ፀጉራችን ነው። ግን ለምን ነው ስል ውሃቸው መልህ ነውና ነው፣ ውሃቸው ጨው ነውና ነው ይላሉ። ግን መላ ያጣሁት ለፀጉሬ እኔ ብቻ አይደለሁም፣ ብዙ እህቶች አላችሁ ማለት ነው። ትንሽ መላ አገኘሁ የምለው ይሄንን ሬት ነው። ሬት ደግሞ ብዙ ጊዜ አይገኝም፣ ከስንት አንድ ጊዜ ነው። አንድ ጊዜ ቢገኝ አንድ ጊዜ አይገኝም። እና ውድ እህቶች እንደው አደራ የምላችሁ የጀረባችሁት ነገር ካለ ጀርባችሁ በቃ ጥቅም ያገኛችሁበት መፍትሄ ያገኛችሁበት ነገር ካለ ከሂና ውጭ ሂና እጠቀማለሁኝ። በሽንኩርት እያደረግኩ ረዝመሪ እጠቀማለሁኝ። ረዝመሪ ስላችሁ ደረቁን ማለት ነው ሂና ጋር። ሌላው ዘይት ነገር ዘይት ነክ ነገር ከነካሁት ፀጉሬ እጄ ላይ ነው የሚቀረው፣ እጄ ላይ ማለት ነው። ሙልጭ ብሎ እጄ ላይ ይቀራል። ይሄ ውድ እህቶቼ ልጋጉን እያወጣሁ ነው ማለት ነው። በጣም ጥቅም አለው። አሁን እችን ሁላ ጥርግርግ አድርጌ አውጥቼ እንዳትበላሽብኝ ፍሪጄ ላደርግ ነው ማለት ነው። ውድ እህቶች ካገኛችሁ እናንተ ሞክሩ። ሀቂቃ ሬት በጣም ጥሩ ነው፣ ጥሩ። በተለይ ፀጉራችሁ ለዛባ የሆነ እህቶች ለማርዘም ጊዜ ራሱ አይወስድም። እንዲያው አንድ ወር በተከታታይ በ8 ቀን በ8 ቀን ስታጠቡ ስትሉ ብትጠቀሙት በጣም ለውጥ ታገኙበታላችሁ ማለት ነው ውድ እህቶች። ሀቂቃ እኔ ለእኔ የተመቸኝንና የጠቀመኝን ነገር ለሰው መንገርና ማካፈል እወዳለሁኝ ማለት ነው ውድ እህቶች። እና ሁላችሁም ሞክሩት። Like፣ subscribe የምታደርጉኝ የምታበረታቱኝ ብዙ እህቶች አላችሁ። አላህ ኸይር ጀዛችሁን ይክፈላችሁ። ሀቂቃ ቅንነት አያስከፍልም ማለት ነው። ብዙ እህቶች አላችሁ ማለት ነው። እና በጣም ነው የማመሰግናችሁ እህቶቼ፣ ኑሩልኝ እላለሁኝ። በዚህ አጋጣሚ ሱፍራውን ደግሞ ያው የሱፍራውን ቪዲዮ አንድ ሱፍራ ነበር እያሳየኋችሁ ያለሁት ጨርሻለሁ። አሁን ያው የቀረኝ page እናንተን እንትን አይልም። ያው ባለፈው ጉዝጓዝ ስሰራ ሳያይዝ ፕላስቲክ ሳለብስ ስላሳየኋችሁ ያው ሁለተኛ ቪዲዮ አያስፈልግም ብዬ ነው ማለት ነው። ያው አሰራሩን ከክፍል 1 እስከ ክፍል 3 ለቅቄላችኋለሁ። ብዙ ብዙ እህቶች ያላችሁ ክፍል 3ን የምትጠብቁኝ ያው ትናንትና ነው መለስ ለቅቄላችኋለሁ ማለት ነው ውድ እህቶቼ። ደግሞ በዛ አጋጣሚ ሱፍራ ብቻ ሳይሆን የምሰራው እንደዚህ በቃ ጥሩ ነገር ጥሩ ነገር ካገኘሁኝ ይዤ ብቅ እላለሁ ማለት ነው ውድ እህቶች። ያው እሬት በአረበኛ አልነገርኳችሁም ረስቸው፣ ሰባር ይባላል ማለት ነው። ሰባር ሰባር ሻምፖ አለ፣ ሰባር ክሬም አለ፣ ሁሉ ነገር አለ ማለት ነው። ግን እንደ ጣዘጁ አይሆንም። ጣዘጁን የሚያህል የለም ማለት ነው። ጣዘጅ ስላችሁ እንደዚህ ጠበቢ ይሄ ዋና ነው። ሻምፖም ይሁን ክሬሙም ይሁን ሎሽኑም ይሁን ብዙ አይነት ነገሮችን ስለሚጨምሩበት ያኔ እንደዚህ እንደ ጣዘጁ አይሆንም ማለት ነው። አጠቃቀሙ ዘይትም ጋር መቀላቀል የሚፈልግ ዘይት ጋር መቀላቀል ይችላል። ብቻውንም የሚፈልግ ልክ እንደኔ እንደዚሁም እኔ አሁን ልጋጉን ላወጣ የፈለግኩት አሁን ስለማልጠቀመው እንዳይደርቅብኝ ነው ማለት ነው እንጂ እንደዚህ ስንጥቅ አድርጌ ይሄን ከሰነጠቅኩ በኋላ ልጋጉን ራሴ ላይ ፍቅፍቅ አደርገዋለሁ ማለት ነው። ያኔ አሁን ቶሎ መጠቀም ከፈለኩኝ ግን ይሄ ብዙ ስለሆነ ለብዙ ቀን ይሆነኛል። እንዳይበላሽብኝ ስለፈለኩ ነው። ውድ እህቶቼ ሰላም ሁኑልኝ። አላህ ከእናንተ ጋር ይሁን። ሀገራችን አላህ ሰላም ያደርግልን። በአረብ ሀገርም ያለን እህቶች አላህ ለሀገራችን ያብቃን፣ ቤተሰቦቻችን ጋር አላህ በሰላም ያገናኘን እላለሁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።